የሚያስፈራህን ነገር ጠንቅቀህ እወቀው። ይሄኔ እኮ በጥላህ ነው የምትደነግጠው። በቀላሉ ልትፈታው የምትችለው ነገር ይሆናል። አሁን ያስቸገረህ ያስፈራህ የፍቅር ህይወትን ያስፈራህ ወይስ የነገ የሥራ ህይወት ወይስ የቤተሰብ ጉዳይ ምንድን ነው? ጠላትህን እወቀው። ምንድን ነው ያስቸገረህ? ለመፋለም እንዲመች ስትል ማንን እንደፈራህ እወቅ። ቀለል ያለ እንዲሆን አትመኝ። አንተ መክበድ አለብህ። ችግሩ ቀላል እንዲሆን ከተመኘህ እየተልፈሰፈስክ ነው። ችግሩ ምንም ቢከብድ ግን አንተ እንደምትገዝፍ፣ ከችግሩ አንተ እንደምትበልጥ አስብ። ቀላል እንዲሆን አትመኝ፣ አንተ ክበደው። አዲስ ነገር መሞከር የምትፈራ ከሆነ እውቀትህን አሳድግ። ያ ነገር ምን እንደሆነ አለማወቅ ይሆናል እንድትፈራው እንድትሸሸው ያደረገ። እውቀት ነፃ ያወጣሃል ወዳጄ። ያጣኸውን ነገር እስኪ አስበው። ብዙ ነገር አጥተሃል እህቴ፣ አንቺም በፍርሃትሽ ምክንያት ትልቅ ነገሮችን አጥተሻል። ዝም ብለህ አስበው። ቆመህ ብትናገር፣ የተሰማህን ያመንክበትን ብታወራ ኖሮ የሥራ እድገቱን ታገኘው ነበር። ትልቁ ቦታ ላይ ትቀመጥ ነበር። በፍርሃትህ ምክንያት ብዙ ነገር አጥተሃል። ትዳር አጥተሃል። ያቺ የምትወዳትን ልጅ እኮ ያላገኘኸው እኮ ሄደህ መተዋወቅ ስለፈራህ ነው። Text ማድረግ፣ መደወል፣ ደጋግመህ ማግኘት ስለፈራህ ነው። እንደው ሰዎች ምን ይሉኝ ይሆን ስላልክ እኮ ነው የምትፈልገው ነገር ላይ ያልሮጥከው፣ የምትፈልገውን ለማግኘት ብዙ ዋጋ ያልከፈልከው ስለፈራህ ነው። ሰዎች ምን ይሉኛል ትላለህ። አንተ ደግሞ ለራስህ እንደው እንደዚህ ቢፈጠርስ ትላለህ። ብዙ መሰናክሎችን ገና ሳይመጡብህ አንተ ባይምሮ ታስቀምጣለህ። እንዲህ ቢሆንስ ቢፈጠርስ ትላለህ። የሌለ ነገር ላይ ትጨነቃለህ። ከዛ የምትፈልገውን ነገር አታሮጥም፣ አታሳካም። ግን አስበው እስኪ ፍርሃትህን ብትጋፈጠው፣ በጥሰህ ብትጥለውና ያመንክበትን ነገር ብታደርግ ምን አይነት ነፃነት እንደሚሰማህ አስበው። ምን አይነት ደስታ ውስጥ እንደምትገባ አስበው። ህይወት እኮ ለአንተ ያኔ ልዩ ጣዕም ይኖራታል። ምክንያቱም ያመንክበትን ትናገራለህ፣ ያመንክበትን ታደርጋለህ፣ ለሰዎች ሁሉ ምሳሌ ትሆናለህ። እሱ እኮ ደፋር ነው። ያመነበትን ይናገራል፣ ያመነበትን ያደርጋል፣ ያመነበትን ይማራል፣ ያመነበትን ይሰራል። በገንዘቡ
ፍርሃታችንን መጋፈጥ ግን እምነት አለን፣ በፈጣሪ እናምናለን እንላለን፣
ለፈለገው ሰው ካልፈለገ ሁሉን ነገር እናደርጋለን።
ፍርሃት ያመኑ ሰዎች ይጋፈጣሉ።
ነፃነት አለ። ሁሌ ስለ ራስህ
ዓለምን የቀየሩ ሰዎች እኮ አማኞች ናቸው።
ደስታ
ታላላቅ የምንላቸው ሰዎች በሙሉ
ሁሉም ነገር እኮ ተመቻችቶላቸው
ያመንኩበትን የሚያስፈራ የሚያስደነግጥ ግን እኛስ ታዲያ
ህይወት እኮ አጭር ናት ወዳጄ። እስከ መቼ ፈርተህ እስከ መቼ ለእኛም እኮ ፈጣሪ አለን። ፍርሃታችንን መጋፈጥ እንችላለን ትቆያለህ?
እያልክ እስከ መቼ
ህይወት አጭር ናት።
ቤተሰቦች በዚህ ቪዲዮ ፍርሃታችሁን እንደምትበጥሱ፣
እህቴ አሁን ያስፈራሽ ነገር ሁሉ ከዓመታት በኋላ መለስ ብለሽ ስታስቢ አይ የዋህነቴ፣ አይ ወጣትነቴ፣ በቃ ተሸወድኩ፣ እንዲህ ይሉኛል፣ እንዲህ ይፈጠራል ብዬ ያመንኩበትን ሳላደርግ ቀረው።
ነኝ።
ቢዝነሱን ሳልጀምር፣ ትዳር ውስጥ ሳልገባ፣ ይሄ ሰው ቢክደኝስ ብዬ ተጠራጥሬው ወደ ፍቅር ህይወት ሳልገባ ብለሽ ይቆጭሻል። ስለዚህ ዛሬ ያስፈራሽ ነገር ነገ እንደ ጤዛ እንደሚተን ማወቅ አለብሽ፣ ማወቅ አለብህ ወንድሜ። ምንም ነገር ቢያስፈራህ አሁን ነው። አንተ እንዳለፍከው አድርገህ አስበው። እንደው ዝም ብላችሁ አስቡት እስኪ። ልጅ እያለን በጣም የፈራንበት ወቅቶች አሉ። አባቴ ቢገርፈኝስ፣ እማዬ ብትገርፈኝስ ብለን የፈራንባቸው ወቅቶች፣ የሆነ ጥፋት አጥፍተን በቃ በሰቀቀን ቁጭ ብለን እንዲሆንን እንዲሆንን ብለን የፈራንባቸው፣ እነሱ ሲመጡ ግን ቀለል አድርገውት አንተ ልጅ ግን እንደዚህ ባታደርግ አይሻልህም፣ ኧረ ተው ኧረ ተው ብለው አልፈውን እኮ ይሆናል። እኛ ግን ፈርተን ፈርተን ተጨንቀን ነበር። አሁን ስናስበው እንስቃለን። እርግጠኛ ነኝ አሁን ይህን ሳወራችሁ እንዴ እውነትህን እኮ ነው፣ ልጅ እያለሁ እኮ እገረፋለሁ እቀጣለሁ ብዬ አስቤ አባቴ ወይ እናቴ ይቅርታ አድርገውልኛል እያላችሁ ይሆናል። ታዲያ አሁንስ ያስፈራችሁ ነገር ይሄኔ ባዶ ቢሆንስ፣ መና ቢሆንስ፣ ዞር ስትሉ እንደ ጤዛ የሚበተን ነገር ቢሆንስ? ስለዚህ መድፈር አለብን፣ መሞከር አለብን። ፍርሃታችንን ካላሸነፍነው የሚሰማንን ህመም አስቡት። ደግሞ ፍርሃታችንን በጥሰን ስንጥለው የሚሰማንን ፈውስ አስቡት። ያኔ እንደፍራለን፣ ያኔ እንቆርጣለን። ወዳጄ ዝቅ ያልክ ሲመስልህ ከፍ የሚያደርግህ፣ ብታጎነብስም ቀና አድርጎ በናቁ ፊት የሚያስከብርህ ፈጣሪ አለህና ተመስገን በል። ከዛ ግን ያስፈራህን ገመድ በጥሰው። የሚያስፈሩህ ነገሮች በሙሉ በፈጣሪ ፊት በጣም ቀላል ናቸው። ሰውየው ከገደል እየወደቀ እየተንደረደረ ነው።
እንዴትም አድርጎ ተሯሩጦ ስር ጨበጠ። ያቺን ስር ይዞ ለመዳን ሞከረ። ስሯ ግን እየላላች ነው፣ ልትበጠስ ነው፣ ልትጥለው ነው፣ ወደ ገደል ልጥለው ነው። ፈጣሪ ድረስልኝ ብሎ መጸለይ ጀመረ። ኧረ ጌታ ያድነኝ ማለት ጀመረ። አንድ ድምፅ ተሰማ፣ የፈጣሪ ድምፅ። ምንም ችግር የለም፣ አንተ እኮ ልጄ ነህ፣ በጥሰው፣ ከፈለክ እሱን ልቀቀው፣ እሱን ገመድ ልቀቀው፣ እሱን ስር ልቀቀው፣ እኔ ይዘሃለሁ በክንፌ ተባለ። ሰውየው እንዴ ጌታ ሆይ አሁን እንደዚሁ እንደያዝኩት ናና አድነኝ እንጂ ለምን እለቀዋለሁ አለ። ታምንብኛለህ አደል? አባትህ እንደሆንኩ ታውቃለህ አደል? ልቀቀው አለው። ሰውየው ደነገጠ። እንዴት አድርጌ ነው የምለቀው? በፍጹም አላደርገውም አለ። አስቡት፣ እኛም እንዲህ